እግዚአብሔር ምሕረት ቸርነቱን አስብ።
በእሳት ውስጥ አልፈናል፣ አላቃጠለንም። ኦ ይገርማል፣ ኦ ይደንቃል። በውሃ ውስጥ አልፈናል፣ አላሰጠመንም። ኦ ይገርማል፣ ኦ ይደንቃል። በእሳት ውስጥ አልፈናል፣ አላቃጠለንም። ያለፈ ሰው ኦ ይገርማል፣ አቤት አቤት አቤት፣ ኦ ይደንቃል። በውሃ ውስጥ ሄደናል፣ አላሰጠመንም። አቤት ኢየሱስ፣ ኦ ይገርማል፣ ኦ ይደንቃል። ባለፍንበት መንገድ የጠበቀን ያሻገረን እግዚአብሔር፣ እግዚአብሔር ተመስገን። እስከዚህ ቀን ድረስ የጠበቀን ደረሰልን እግዚአብሔር። ባለፍንበት መንገድ የጠበቀን ያሻገረን እግዚአብሔር ይመስገን። በእሳት ውስጥ አልፈናል፣ አላቃጠለንም። ኦ ይገርማል፣ አቤት ይደንቃል። በውሃ ውስጥ አልፈናል፣ አላሰጠመንም። እኔንም አቆመኝ ለምስጋና የታመንኩት ጌታ ደረሰና አንደበቴን ሞላ በእልልታ በምስጋና።
ብቻ አማኑኤል፣ አማኑኤል ብቻ ነው። ክብር ይሁንለት ለኢየሱስ። አማኑኤል ብቻ ነው። እልልታ ይሁን። አማኑኤል ብቻ ነው። የኔ ጌታ፣ የኔ ጌታ ብቻ ነው። ኢየሱስ ብቻ ነው። ኢየሱስ ብቻ ነው። ጊዜ የማይለውጠው ኢየሱስ ብቻ ነው። ይገባሃል ጌታ፣ ይገባሃል፣ ይገባሃል፣ ይገባሃል። ይሁንለት እስኪ ከፍ ያለ ደስተኞች ናችሁ ወይ? እስኪ በዚህ እጆቻችሁ ለዚህ ታላቅ ኢየሱስ። ቀጥላለን አምልኳችን።
አሜን። የሚመጣ የሚከብር የሚነግስ ኢየሱስ። ማነው የሚመጣው? የሚመጣ የሚከብር የሚነግስ ኢየሱስ። የሚመጣ፣ የሚመጣ የሚከብር የሚነግስ ለኢየሱስ፣ ለኢየሱስ። የሚመጣ የሚከብር የሚነግስ ለሚመጣው ጌታ ከፍ ከፍ ከፍ። ለሚመጣ የሚከብር የሚነግስ። ወይ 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 ወይ! ተቀናቃኝ የለው ወይም ባላጋራ፣ ፊት ለፊት የሚቆም ከዚያ ከሱ ጋራ። አቤት አቤት! በአሕዛብ ፊት ሊከብር በክብር ይገለጣል። ብንወድም ባንወድም ኢየሱስ ይነግሣል። የሚመጣ የሚከብር የሚነግስ ኢየሱስ፣ ኢየሱስ፣ ኢየሱስ። የሚመጣ የሚከብር የሚነግስ። የሚመጣ፣ የሚመጣ የሚነግስ የሚነግስ። ተቀናቃኝ የለው ወይም ባላጋራ፣ ፊት ለፊት የሚቆም ከዚያ ከሱ ጋራ። በአሕዛብ ፊት ሊከብር በክብር ይገለጣል። ብንወድም ባንወድም ኢየሱስ፣ ኢየሱስ። የሚመጣ የሚከብር የሚነግስ የሚመጣ የሚነግስ። በመሸሸጊያ ዋሻ፣ በመሸሸጊያ ዋሻ፣ መከታ ጋሻችን፣ ጦራችን አንተው ነህ፣ ጠላትን መውጊያችን። አንተም ተዋጊ ነህ፣ ስምህ እግዚአብሔር ነው፣ እንኮራባለን። አንተም ተዋጊ ነህ፣ ስምህ እግዚአብሔር ነው፣ እንኮራባለን። ወይ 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 ወይ! አንተም ተዋጊ ነህ፣ ስምህ እግዚአብሔር ነው። በዙሪያዬ ሆኖ ጠላት ሲያውከኝ፣ ያሸነፈኝ መስሎ ሲሞክርብኝ፣ ውይ በጨነቀኝ፣ በጨነቀኝ ጊዜ ሰማይ ዝቅ አለ፣
ለኢየሱስ ክብር ይሁንለት። ሃሌሉያ።
መጽሐፍ ቅዱሳችሁን የያዛችሁ መዝሙረ ዳዊት 119 የትምህርታችን መነሻው እሱን አውጡ። 119። መንፈሳዊ አይኖች እግዚአብሔር ለሰዎች የሚሰጥበትና ወይም ደግሞ አይናችን የሚከፈትበት አንዱና ትልቁ መንገድ አንደኛ ነጥብ ነው ዛሬ ማነሳ ብያችኋለሁ። አንደኛ የጸሎት አቅም ነው፣ ጸሎት ነው። ዳዊት እዚህ ጋር እንደዚህ ብሎ ነው የጸለየው። ቁጥር 18 ላይ ዓይኖቼን ክፈት ከሕግህም ታምራትን አያለሁ። እኔ በምድር እንግዳ ነኝ፣ ትእዛዛትህንም ከኔ አትሰውር። 119 ቁጥር 18፣ ዓይኖቼን ክፈት ከሕግህም ታምራትን አያለሁ ይላል። ይህን ነገር የምናገረው ወዴት ነው? ወደ ሰራዊት ጌታ እግዚአብሔር እየጸለየ ነው። ጸሎት የጸሎት ክፍል ነው። የጸሎት ክፍል ነው እና እየጸለየ ነው። ዳዊት የዓይን መከፈትን ፈልጓል። እግዚአብሔር አምላክ ዓይኖቹን ምን ማለት ነው? ምድራዊ ዓይኑ አለ፣ ያያል፣ ይሰማል። ልክ ግን መንፈሳዊ ዓይኖቹ ፈልጓል እንዲከፈቱለት፣ የእግዚአብሔርን ታምራት የሚያይበት፣ የእግዚአብሔርን ታምራት የሚያሳይ የመንፈስ ዓይን እንዲኖረው ከእግዚአብሔር ጋር ይነጋገራል። መንፈሳዊ ዓይንን ለማግኘት መንገዱ የጸሎት ሕይወት እንደሆነ ዳዊት ያስተምራል። የምነጋገረው ከሰራዊት ጌታ ከእግዚአብሔር ጋር ነው። ይሄንን ማድረግ የሚችል ሰው አይደለም፣ እግዚአብሔር ነው ማድረግ የሚችለው። ይህን ነገር ሰዎች ሊያደርጉልን አይችሉም። እኛም ለራሳችን ማድረግ አንችልም። የሚያደርግ የሰራዊት ጌታ እግዚአብሔር አምላክ፣ ዓይን መክፈት የሚችል እሱ ነው። መረዳት መስጠት የሚችል እሱ ነው። ስለዚህ መንፈሳዊ ዓለምን ለማየት፣ የእግዚአብሔርን ክብር ለማየት፣ ሰዎች የማያዩትን እንድናይ፣ ጳውሎስ እንደተናገረ ወደ ሶስተኛ ሰማይ ስነጠቅ ሰው ያልሰማው ሰው ያላየው አየው እንዳለ፣ እግዚአብሔር ለቅዱሳኑ ያዘጋጀ፣ ጆሮ ያልሰማ ዓይን ያላየችው እግዚአብሔር ለሚወዷቸው ያዘጋጀው እንደሚል፣ የተዘጋጀልን ነገር እንድናይ ዛሬ እግዚአብሔር ዓይኖቻችን ይከፍታል። አሜን እምለኝ ያለው ወይ? የተከፈተ ዓይን እግዚአብሔር ይሰጠናል። ዳዊት ጠየቀ። እኔ በአዲስ ኪዳን ላይ ዳዊትን በራሱ ዘመን ይላል የእግዚአብሔር ፈቃድ ካገለገለ በኋላ አንቀላፋ የምለው እዚህ ጋር የጸለየው ጸሎት ነው ያዘልቀው። እና የተረዳው ነገር ቢኖር፣ ያየው ነገር ቢኖር፣ እግዚአብሔር ዓይኑን ከፍቶለት ያየው ነገር ቢኖር የእግዚአብሔር ፈቃድ ማገልገል እንዳለበት ተረድቷል። ይህን የተረዳው በጸሎት ነው። ይህን ያደረገለት እግዚአብሔር ነው። ለማን መኖር እንዳለበት፣ እንዴት መኖር እንዳለበት ዳዊት አውቋል። ግን ጠይቆ ነው፣ ጸልዮ ነው፣ ከአምላኩ ጋር ተነጋግሮ ነው። መንፈሳዊ ልምምድን ማግኘት የሚችሉ ሰዎች እነማን ናቸው ብትሉ በእግዚአብሔር ፊት የመንበርከክ አቅም ያላቸው።
ጉያ በተጠጋ ቁጥር የእናቱን ጠረን ይካፈላል። ልክ እንደዛ ወደ ጌታ በተጠጋን መጠን፣ በቃሉ በተጠጋን መጠን፣ በጸሎት በተጠጋን መጠን፣ እየጸለይን በተጠጋን መጠን ነው የእግዚአብሔርን መንፈሱንና ክብሩን መካፈል የምንችለው። የመካፈሉ መንገድ ደግሞ ጸሎት ይባላል። ትዕግስትን ይጠይቃል ጸሎት። ዓላማን ይጠይቃል ጸሎት። መረዳት ይጠይቃል ጸሎት። የሃይማኖት ጸሎት አለ፣ የመረዳት ጸሎት አለ። የሃይማኖት ጸሎት የልምዳዊ ጸሎት ነው። ልምዳዊ ጸሎት ልክ ሰው እንዴት ነው? አንዳንድ ጊዜ እጁን ሳይታጠብ ሰዎች ሰው አይበላም አይደል? ይታጠባል። ግን አንዳንዱ እኮ ተረድቶ ነው፣ ባህላዊ ስለሆነ። አይታችሁ እንደሆነ ስንት ነገር ነካክቶ እንዲህ ብሎ ነካክቶ የሚበላ ሳይታጠብ በላ ላለመባል ማለት ነው። አሁን ውሃ ፈሶብህ እቺ እንዲህ ነካክተህ ቆሻሻ ሊለቅ ይችላል። Hello፣ ሁለት አራት ጣቶች በአውራ ቅንጅት እንዲህ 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 ተብሎ ተጣጥቦ ቆሻሻ ይለቃል ወይ? ዝም አላችሁ። ይለቃል ወይ? አይ ግን ምንድን ነው? ልምድ ነው። ልምድ፣ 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 የልምድ ጉዳይ ነው። ገብቷችኋል? የልምድ ጸሎት አለ። የምር ጸሎት ደግሞ አለ። የምር ልክ ሰው የምር እንደምታጠብ ሳሙና አምጣልኝ ምናምን ብሎ እጁን ሰብስቦ ግጥም አድርጎ ታጥቦ እንትን እንደምን ማለት ነው። የምሩን የሚታጠብና ለባህላዊ ነገር የሚታጠባል ነካ ነካ እያለ የምር ወይም የሚንበረከክ ምን ማለት ነው? መልስ ያለው ጸሎት ከአምላክ ጋር መገናኘት አለብኝ። እግዚአብሔር ሊናገረኝ ይገባል፣ ልሰማ ይገባኛል። ጆሮዬ ድምፁን መስማት አለበት። እስከዛ ድረስ አልነሳም፣ በፍጹም በፊቱ ቆያለሁ ብሎ የምር የሚጸልይ ሰው አለ። ለዛ ሰው እግዚአብሔር ይቀርባል። እግዚአብሔር ድምፁን ይልክለታል። አሜን ትላላችሁ ወገኖቼ። ዛሬ ማለዳ ለእናንተ የምንጸልየው ለእኔ ይሄኛው ይሁንልን። አሜን በሉ። ጯችሁ እስኪ አሜን በሉ እባካችሁ። እግዚአብሔር መልስ እስኪመልስለት ድረስ አልነሳም። ልክ ዕንባቆም እንዳለው ማለት ለኢየሩሳሌም ቀን እስኪመጣ ድረስ እንባዬን አፈሳለሁ እንዳለ ማለት ከማልቀስ አላቆም እንዳለ ኤርምያስ እንደተናገረ አነባለሁ፣ እንበረከካለሁ፣ አለቅሳለሁ መልስ እስኪመጣ ድረስ እንዳለ መልስ የሚያመጣ ጸሎት መጸለይ ያስፈልጋል። የምር የሆነ ጸሎት ያስፈልጋል። አንዳንድ ጊዜ ጸሎት ሲባል ሰዎች ያያሉ፣ ሰውን ያያሉ። ይሄ እየጸለየ ሳይሆን ጉብኝት ላይ ነው። ጸልዩ ሲባል ያ የሚወጣውን ያያል፣ የሚገባውን ያያል፣ ጣራ ጣራ ያያል። ምን የት እንዳለ አያውቅም። እንደዚህ አይነት ቀልቡ የተወሰደበት ሰው፣ ልቡ የተወሰደበት ሰው ወደ እግዚአብሔር ሕልውና ውስጥ መግባት አይችልም። ጸሎት ከተባለ የምራችሁ ከልባችሁ ጸልዩ። ዓላማ ይዛችሁ ጸልዩ። ደግሞ ዓላማ ይኖራችሁ፣ ዓላማ ይኖራችሁ። ያ ሲሆን የእግዚአብሔር እጅ ትዘረጋለች። አሜን ትላላችሁ። የሰው ልጅ የሚቀድም የእግዚአብሔር እጅ ይመጣላችሁ። አሜን ሃሌሉያ። እና አይለወጥም የምትሉት ነገር ተለውጦ ታገኛላችሁ። መሆን አልችልም የምትሉት ነገር ሆናችሁ ታገኛላችሁ። የእውነት ሆናችሁ በሕይወታችሁ ተፈጽሞ ታገኛላችሁ። ለምን? መጽሐፍ ቅዱስ እንደዚህ ብሎ ስለሚናገር እናንተ ሄዳችሁ ወደ እኔ ትጸልያላችሁ፣ እኔ ምን አደርጋለሁ አለ? እሰማችኋለሁ። እስቲ እግዚአብሔር ይሰማል በሉ ጩኹና፣ ጩኹና በሉ አንድ ጊዜ እባካችሁ። እግዚአብሔር ጸሎትን ይሰማል በሉ ጮኻችሁ እስቲ። እጸልያለሁ በሉ እባካችሁ። እግዚአብሔርም ይሰማኛል በሉ እስኪ አንድ ጊዜ። ምን አጣ? ይህ ችግረኛ ነው፣ ጮኸ። እግዚአብሔር ምን አደረገው? ሰማው። ከመከራ ሁሉ ምን አደረገው? አዳነው። እግዚአብሔር ይሰማል በሉ አንድ ጊዜ እስኪ። እባካችሁ ከምራችሁ በሉ፣ የሚሰማኝ ነገር አለ። እግዚአብሔር ይሰማል በሉ አንድ ጊዜ። ይሰማል እግዚአብሔር። እኔ የምናገረው ነገር በጆሯችሁ መስማት ከቻላችሁ፣ የሁላችሁ ወገኖቼ፣ እግዚአብሔር ይህንን ስርዓት ከሰጠ ሁሉን የሚችል አምላክ የዓለም ሕዝብ ሁሉ በአንድ ጊዜ ቢጮህ በአፉ የሚጮህና በልቡ የሚጮህ ለይቶ የሚያውቅ ግራ የማይጋባ መለኮታዊ ኃይል ያለው ልዑል እግዚአብሔር የእናንተን ጸሎት ይሰማል። አይመለስም የምትሉ ጸሎታችሁ ይመለሳል።
የህይወት ለውጥ አጣሁ የምትሉ ሰዎች ሰው አይቀይራችሁም። እናንተ መስራት ራሳችሁ በራሳችሁ መቀየር አትችሉም። ሊቀይር የሚችል፣ ሊለውጥ የሚችል፣ ሰው ማድረግ የሚችል፣ ወደ ራሱ ክብር ማምጣት የሚችል እግዚአብሔር በዙፋኑ ላይ አለ። አሜን ትላላችሁ ወይ? ዛሬ የሚለውጥ እግዚአብሔር ነው። አሜን ነው ያለ። ግን እንዴት ሲሆን ልክ ዳዊት እንደጸለየ አቤቱ ዓይኖቼን ክፈት፣ ለምን ከሕግ ታምራትን ልመልከት። ከልብ ያልሆነው ነገር ሁሉ በእግዚአብሔር ዘንድ ኃጢአት፣ ከልብ የማናደርጋቸው ነገሮች ሁሉ በእግዚአብሔር ዘንድ ኃጢአትና በደል ነው። እህት ስናመልክ ዝም ብሎ እንትን እያሉ ብቻ አንዳንድ ጊዜ እንደ ነው ስልካችን እየጎረጎሩ ምናምን፣ እኔ እሱ አምልኮ አይመስልም። እሱ አምልኮ ተሳትፎ ነው። ዝም ብሎ ለመሳተፍ ነው እንቅስቃሴ፣ የተሳትፎ እንቅስቃሴ። ወንድሜ ተሳተፍ አይደለም። የተሳትፎ ህይወት እግዚአብሔር አይጠይቅም። እግዚአብሔር ካንተ የሚጠይቀው ሆኖ መገኘት፣ ሆኖ መገኘት ይሁንላችሁ። አሜን ሃሌሉያ። ስለዚህ የሚጸልይ ሰው አይኑ ይከፈታል፣ ይከፈታል። ያዕቆብ እንደተናገረ ታውቃለህ፣ ካልባረከኝ አልለቅም አለው። እግዚአብሔር ባረከው አልባረከው? ባረከው፣ ባረከው። በነገራችን ላይ በምንም አቅጣጫ እግዚአብሔር መምጣት ይችላል። ለስሙ ክብር ይሁን እንጂ። አሜን ትላላችሁ። አይምሮዬን ባርክ ይባርካል። ስራዬን ባርክ ይባርካል። አገልግሎቴን ባርክ ይባርካል። ትዳሬን ባርክ ይባርካል። ልጆቼን ባርክ ይባርካል። እስኪ አሜን በሉ አንድ ጊዜ። አገሬን ባርክ እግዚአብሔር ባርክ ይባርካል። ልክ ያቤጽ እንዳለ አቤቱ መባረክን ባርከኝ፣ አገሬን ምን አድርግ አስፋ፣ እጅህ ከእኔ ጋር ትሁን፣ እንዳላሳዝን ከክፋት ምን አድርግ ጠብቀኝ ብሎ የእስራኤል አምላክ ለመነ። እግዚአብሔርም የለመነውን ሰጠው። እግዚአብሔር የለመንከውን ይሰጣል ብሎ ጨበጣ ብላ አጠገብ ያለ የለመንከውን ነገር እግዚአብሔር ይሰጣል። ማነው አሜን ብለህ ዛሬ እውነት ልንገራችሁ ከልቤ ዛሬ የምኖራት ኑሮ ትናንትና የጠየኩት ጥያቄ፣ የትናንትና ጸሎት ዛሬ ላይ አቆመኛል። የትናንትና ልመናዬ በሕዝቡ ፊት አኖረኛል። እስኪ አሜን ሃሌሉያ። ትጠይቃለህ፣ እግዚአብሔር ይሰማሃል። በጠላት መንገድ አትሄድም። በጸለይከው ጸሎት መንገድ ትሄዳለህ። ጠላት በሚያዘጋጅልህ በጥፋት እሳት ላይ አትሄድም። እግዚአብሔር ባዘጋጀልህ በክብር መንገድ ላይ ትሄዳለህ። ነገር ያለው በእግዚአብሔር እጅ ነው። አሜን በለኝ። አሜን ሃሌሉያ። የሚተክል እሱ፣ የሚነቅል እሱ፣ የሚገድል እሱ፣ የሚያድን እሱ፣ የሚያከብር እሱ፣ የሚያዋርድ እሱ፣ የሚሾም እሱ፣ የሚሽር እሱ፣ ኢየሱስ ያድናል። አሜን ሃሌሉያ። ሁሉም በእጁ ያለው። አሜን ሃሌሉያ። ፈውሰኝ ብትል ይፈውሳል። በመገረፉ ቁስል ሆናችኋል፣ ተፈውሳችኋል ተብሎ ተጽፏልና። እግዚአብሔር በዙፋኑ ላይ፣ አሜን ሃሌሉያ። ጸሎት ፈውስን ለመቀበል አገር ማቋረጥ የለብን። እዛ ሄድ ከሚፈውስ እሱ ነው። እዚህ ጸለይ ከሚፈውስ እሱ። እስኪ አሜን በለኝ አንዴ። አሜን ሃሌሉያ። ፈውስ አቅጣጫ ከመቀየር አንጻር ሳይሆን የጸሎትን አቅጣጫ ከመለወጥ፣ ከእሱ ጋር ከመገናኘት ጋር የተያያዘ ስለሆነ በሐኪሞች አይቻልም የተባለው ነገር እግዚአብሔር ትችላለህ ብትል ዛሬ ችግረኛ ጮኸ፣ እግዚአብሔር ሰማው፣ ከመከራ ሁሉ አዳነው። ያ ዕውሩ በርጤሜዎስ ትዝ ይላችኋል። ጌታ ኢየሱስ በዚህ ያልፋል ሲባል አንድ ነገር አደረገ። እስከ ዛሬ ጮኾ በማያውቀው መንገድ በኃይል ጮኸ። አድርጎ የማያውቀው ነገር ዛሬ ነው የፈውስ ቀን፣ ዛሬ ነው የብርሃን ቀን፣ ዛሬ ነው የማየት ቀን፣ ዛሬ ነው የክብሬ ቀን፣ ዛሬ ነው ከሰው ጋር እኩል የምሆንበት ቀን። የዳዊት ልጅ ሆይ ማረኝ ብሎ ጮኸ ይላል። ሰማው አልሰማው? አየው አላየው? እግዚአብሔር ዛሬ ያያል ብሎ ጨበጣና ተገ ያይሻል፣ ያያል፣ ንገረው፣ ያያል። እግዚአብሔር ነገሮችን ያያል፣ ችግርን ያያል፣ የተቸገርክበትን ያያል፣ ያጣው ነገር ያያል። ማየት ብቻ አይደለም፣ መድኃኒት ይሆናል፣ ፈውስ ይሆናል፣ ክብር ይሆናል። ኢየሱስ ያድናል ለዘላለም። ጥሩት አለ የናዝሬቱ ኢየሱስ እግዚአብሔር ልጅ። ጥሩት አለ። መምህሩ ላይ አትጩ ያሉት ሁሉ ጥሩት ሲሉ ጠሩት። ምን አደርግልህ ዘንድ ትፈልጋለህ ስለው አይ ዘንድ። ስንቶቻችሁ ዛሬ ማየት ትፈልጋላችሁ? ማየት ትፈልጋላችሁ? ከዚህ ትምህርት እሱን ካላተረፋችሁ እኔም ከስራለሁ፣ እናንተም ከስራችኋል። ማየት ትፈልጋላችሁ? መንፈሳዊ ነገር እንዲበዛላችሁ ትፈልጋላችሁ? ሰው ግራ በተጋባ ጊዜ መፍትሄ የሚያመጣ ማንነት እንዲኖር ትፈልጋላችሁ? ብዙዎች በሚሄዱበት መንገድ ሳይሆን እግዚአብሔር በሚሄድበት መንገድ እንድትሄድ መረዳቱ እንዲሰጥ ትፈልጋለህ? ዛሬ ዓይኖች በናዝሬቱ በኢየሱስ የተከፈቱ ይሆኑ። ዓይናችሁ የበራ ይሆን። መረዳት ይሆንላችሁ ዛሬ እግዚአብሔር ዓይኖቻችሁን ያብራ። ጩኹና እስኪ እግዚአብሔር ይሰማል በሉ አንድ ጊዜ። እግዚአብሔር ያያል በሉ እባካችሁ። Yes. እግዚአብሔር ይሰማል፣ እግዚአብሔር ያያል። እግዚአብሔር ደግሞ ወገኖች ወደ ፍጻሜ ያመጣችኋል። ዳዊት እሱ ይመስለኛል የእግዚአብሔር ፈቃድ እያገለገለ እንዲኖር ያደረገው የለመናት ልመና። እግዚአብሔር ደግሞ አንድ ጊዜ ዓይን ከፈተ ማለት ሁሌ ተከፍቶ ይኖራል። አሜን ትላላችሁ ወይ? አንዴ ይክፈት እንጂ ሊዘጋ አይችልም። አሜን ትላላችሁ ወይ? ዛሬ አየዋለሁ እመለከታለሁ እንዳለ በለዓም እግዚአብሔር ዓይኑ ሲከፍት ዓይኖቹ የተከፈቱለት ሰው እንዲህ ይላል። የዓይን መከፈት ያስፈልገናል። ትንሽ ዕውርነት እየበዛ ይመስለኛል። በብዙ ነገር ችግር ውስጥ ያለ ይመስለኛል። ሰው እንደ ልቡ እንደፈለገ የሚናገርበት ካለማየት የተነሳ፣ ትልቁ እንደ ትንሹ የሚያወራበት፣ ሰው እንደፈለገ መሳደብ ካማረ ዝም ብሎ የሚሳደብበት፣ ያዕቆብን ያላነበበ፣ የያዕቆብን መልእክት ያላነበበ ሕዝብ እና ገብታችኋል፣ መረዳት ጠፋበት። ይሄ አድማ group ተባብሮ አንድ ነገር መጣል፣ ተደጋግፎ የሆነ ነገር መገለጽ የሚፈለግበት፣ ሰው ከእግዚአብሔር ሕልውና የራቀበት በዚህ ግርግር ዘመን ከእግዚአብሔር ጋር መሆን እግዚአብሔር ያብዛላችሁ። ጫቸው አሜን በሉ እባካችሁ። ዘመኑ ስለፈቀደልህ አትሳደብ በለው። ጨበጣ ብለህ አጠገብ ያለ በለው፣ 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 በለው። ዘመኑ ስለፈቀደልህ፣ መጽሐፉ አልፈቀደልህ፣ የፈቀደልህ ዘመኑ። ገብታችኋል? ዘመን ፈቅዶ ሊሆን ይችላል። በፌስቡክ መሳደብ፣ በምናምን መሳደብ፣ የሆነ ነገር ማለት የሆነ ነገር ትችል ይሆናል፣ ትችል ይሆናል። ግን መጽሐፍ ይሄ እንግዲህ ቴክኖሎጂ ፈቅዶልኝ ነው። ከቴክኖሎጂ ጀርባ ደግሞ ያለው ማነው ብትል ራሱ ጋኔን። በእርግጠኝነት ልንገራችሁ፣ ከቴክኖሎጂ ጀርባ ያለው እግዚአብሔር ልንገራችሁ፣ እግዚአብሔር የሰውን አእምሮ አይባርክም አላልኳችሁ፣ ለሰው ልጅ ጥበብ እውቀት መስጠት እሱ ነው። ግን ይህ መልካሙን ጥበብ ወደ ክፉ የሚቀይር ከጀርባ ያለው አጋንንት ነው። አንድ ሰውን ከመሬት ተነስተህ በማይሆን መንገድ፣ በጭራቅ መንገድ የሆነ ነገር ስታደርገው በአጭሩ ዲያብሎስ ከጀርባ አለ ማለት ነው። ወይ አጠገብ ቆሟል፣ ወይ ውስጥ ገብቷል። እኔ አሁን እዛ ጋር ምንም ማብራራት አልችልም። ወይ አጠገብ ያለ ወይ በውስጥ ያለ፣ በቃ ይሄ ነው። ከዚህ ውጭ ሌላ ነገር ከአጠገብም ከውስጥም ለማጥፋት የአይን መከፈት እግዚአብሔር ያብዛልን። አሜን በሉ። አካባቢውን ለመለየት፣ የክርስቶስን ሕይወት ለመኖር፣ የፍቅርን ሕይወት ለመኖር፣ የጸጋ ሕይወትን ለመኖር፣ የትህትና ሕይወትን ለመኖር ፈቅዶላቸው ነው። ምራቅም ስተፉበት ፈቅዶላቸው ነው። መንፈሳዊነት እሱ ነው። ስላየ፣ የመጣበትን ዓላማ ስለሚያውቅ፣ ወደ ምድር የመጣበት ዓላማ ስለሚያውቅ፣ ብዙዎች ሊሞቱ ሲገባ ልሞትላቸው፣ ብዙዎች ሊዋረዱ ሲገባ ልዋረድላቸው፣ በሱ መዋረድ፣ በሱ መገረፍ፣ በሱ መደብደብ፣ በሱ መሰቃየት፣ በሱ መሰቀል እኛ እንድንድን ጽዋችን ልጠጣልን ስለመጣ፣ ያንን ዓላማ ስላልሳተ፣ የማንን ክብር ነው የምትነካ አንተ ብሎ አንድም ቀን ለራሱ ያልተከራከረ የናዝሬቱ ኢየሱስ፣ ዓላማውን ያልሳተ፣ ማነው አሜን የሚል? መራራ ጽዋውን የጠጣ የናዝሬቱ ኢየሱስ። እህቶቼና ወንድሞቼ፣ ይሄ ሰው ለራሱ ክብር እንደ አናስ በሚቆጣበት ዘመን ይኸውላችሁ ልትለዩ የምትችሉት ወደ ጸጋ ዙፋን ስትቀርቡ ብቻ። ማነው አሜን የሚል ዛሬ? የሚበድላችሁን የሚያደርግ አቅም ይቅር በለው ጌታ ሆይ የማለት አቅም የምታገኘው የጾም የጸሎት ሰው ስትሆን ነው። የዓይን መከፈት ሲኖረን ነው። ዓይኖቼን ክፈት፣ ከሕግህም ታምራት፣ ከተጻፈልኝ መጽሐፍ በእጄ ካለው ቃል ክብርህን ማየት እንድችል ዓይኖቼ ይከፈት። የምር ጸልዩ፣ እግዚአብሔር ዓይን ይከፍታል። እሺ፣ ሁለተኛ ነገሥት ምዕራፍ 6 አውጡና አብረን እና ሁለተኛ ነገሥት ምዕራፍ 6፣ ምዕራፍ 6። ኦ ሃሌሉያ! እግዚአብሔር የተመሰገነ ይሁን። ቁጥር 7ን እስኪ እናንብበው። ክብር ለጌታ ኢየሱስ ይሁን። ቁጥር 16፣ ይቅርታ፣ 16 እናንብበው። እንደምታውቁ ኤልሳና ግያዝ አብሮ የሚኖሩ ሰዎች ናቸው። እና እግዚአብሔር ሁልጊዜ ካያችሁ አንድ ታማኝ ባሪያ ከጠራ እንደ አምላክነቱ እግዚአብሔር ከእሱ ጋር አለ። እንደ ሰው ደግሞ የሚያስፈልገውን እግዚአብሔር ሰው ይሰጣል። ብቻዬን መኖር አትችልም በለው እስኪ፣ ጨበጥ አድርግና ብቻዬን መኖር፣ እኔ ብቻዬን እችላለሁ የምትል ጀግና ካለ አትችልም። መጽሐፍ ሲናገር ሰው ብቻውን ይሆን ዘንድ፣ hello hello፣ ብቻውን ይሆን ዘንድ መልካም አይደለም። ስለዚህ ወይ በትዳር ሕይወት ውስጥ መኖር የግድ ይሆናል። አንድ የልብ ጓደኛ ያስፈልጋል። ለዳዊትም ዮናታን ያስፈልጎታል። እግዚአብሔር ሁል ጊዜ ሰውን ይሰጣል እና የምንኖረው ከሰው ጋር፣ የምንኖረው ለሰው ነው። ስለዚህ ይሄ ግድ ነውና እግዚአብሔር በመለኮታዊ አሰራር አብሮ ቢኖረው እንደ ሰው ደግሞ ግያዝ አብሮ አለ። አብሮ የሚራመድ፣ አብሮ የሚኖር፣ የሚያገለግል ሰው አለ እና ሶርያኖች መጡ። ግን የሁለቱ ልምምድ በጣም መንፈሳዊ ልምምዳቸው በጣም ይለያል። የህይወት ደረጃቸው ይለያል። እኔ ከኤልሳ የሚማረው ነገር ምን እንደው ታውቃላችሁ? ብዙ ጊዜ ሰዎች ጓደኛሞች የሚሆኑ ተመሳሳይ በሆነ መረዳት ላይ ሲኖሩ፣ ተመሳሳይ የሆነ ነጋዴ ከነጋዴ ጋር match ያደርጋል አይነት ነገር ገብቷል። ይመራረጣል ሰው፣ በቃ አብሮኝ ይሄዳል፣ fit ያደርጋል ምናምን ምንላቸው ነገሮች አሉ። ግን ልንገራችሁ ወገኖቼ፣ እውነቱ ሲገባችሁ ጓደኝነት ከሚያንስ ጋር መሆን ይቻላል። ስራ ከሌለው ሰው ጋር መሆን ይቻላል። አይቻልም? ዝም ማለት አይቻልም? ክርስትና ይሄ ነው ብሎ ሲጀመር ክርስትና ያው አላላችሁም አንዳንዱ ክርስትና ይሄ ነው ብሎ ክርስትና ከሆነ እምነታችን እሱ ነው። በቃ ምንም ከማያውቀው ሰው ጋር ጓደኛ መሆን ይቻላል። ማስጠጋት ይቻላል። የራስን መረዳት ማካፈል ይችላል። ግያዝ የጴጥሮስ ማለት የኤልሳ ያህል መረዳት የለውም። ግን ምንድን ነው መረዳት? ኤልሳ ደግሞ መሆን የማይችል ግያዝ ብቻ ማድረግ የምችል ነገር ደግሞ አለ። ብዙ ጊዜ ኤልሳ information ወይ ደግሞ እንዴት ነው ከሰው እየዞረ የአካባቢ አየር እንዴት ነው ምናምን የሚል ሰው አለ። እሱ ሁሌ የምሰማው ከምድር ሳይሆን ከሰማይ ሁሉ። አንዳንዴ ከምድርም መስማት አስፈላጊ ነው። ግያዝ ደግሞ አካባቢን የማጥናት ራዳር አለው። የምድር አካባቢ ነው፣ አካባቢያዊ ትላለውና እና ያያል፣ አካባቢ ላይ ያለው ነገሮችን ያያል። አላያችሁ ያቺ ሴት ሱናማይቷ ስትመጣ እና ለዚህ ሴት ምን ላድርግላት ብሎ ስል ጌታ ሆይ ልጅ የላትም አለ። እንዴት አወቀ? መቼ አወቀ? ጸጋው ነው ብሎ አጠገብ ምኑ ነው? በቃ እንደዛ ብሎ ውሰድ። ሁሉንም ወሬኛ ነው ብለህ መፈረጅ የለብህም። እና ከመቼ እንዳወቃት ሴትዮዋ ሁሉ ነገር አውቋል፣ ያውቃል። በቃ እና ልጅ የላትም፣ ልጅ ያስፈልጋል ነው። አዎ ልጅ ያስፈልጋል። ነይ ግቢ አለ የእግዚአብሔር ሰው። የዛሬ ዓመት ወንድ ልጅ ትወልጃለሽ። ክብር ለጌታ ኢየሱስ። ግያዝ ነው ይናገር። ግያዝ ማንገዱ ማን ነው? ዝም አላት። ማን ነው ማንገዱ? የግያዝ አገልግሎት ሁሉም ክፉ አይደለም። ግያዝ የሚሳሳትበት ቦታ ነግራቸዋል። ከልቤ እኮ ነው። ገባችኋል? ገብቷችኋል? እና ለዚህ ሴት የመውለድ ምክንያት አንዱ ግያዝ ምንም እንኳን የእግዚአብሔር ሰው ቢሆን ኤልሳ ይህንን ግን እግዚአብሔር አልነበረው። እሱም እንደሚናገረው ይህንን እግዚአብሔር ከኔ ሰውሮታል። አንዳንዴ ይሰውርበታል፣ አንዳንዴ እግዚአብሔር ደግሞ እንደወደደ ነው እና ሰው ሰጥቶታል ግያዝ እና የሶሪያ ሰራዊት መጥቷል። ታጥቆ ነው መጡት። እስራኤል ሊያጠቁ ነው እየመጡ ያሉት እና ግያዝ ግራ ገባው፣ ግራ ገባው። ቁጥር 16 እርሱ ቁጥር 15፣ እሺ 15፣ የእግዚአብሔር ሰው ሎሌ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎች ነበሩ። ሎሌውም ጌታ ሆይ ወዮ ምን እናደርጋለን አለ። በማለዳ ይወጣ ነበር ግያዝ። በማለዳ ወጥቶ ከተማ ውስጥ ያለው ነገር ሁሉ ይሰማል እና በከተማ ውስጥ ያለው ነገር ሁሉ አይቶ መጥቶ እንትን ነበር። ጸጋው ነው፣ ጸጋው ነው። ከዛ ይሄ ደግሞ አለ ከመንፈሳዊ ዓለም ደግሞ መረዳት ያለው ሰው ደግሞ እንደዛ። በነገራችን ላይ እንዲህ አይነት ሰዎች አስፈላጊዎች ናቸው። ከልቤ ነው የምነግርህ። ቤተክርስቲያንን ከመጠቀም አንጻር፣ የእግዚአብሔር አካል ከመጠቀም አንጻር አካባቢያቸውን ማወቅ የሚችሉ ሰዎች በጣም አስፈላጊ ናቸው። ከማን ጋር እንደሚኖሩ፣ እንዴት እንደሚኖሩ፣ ለማን እንደሚኖሩ፣ ማን አጠገቡ እንዳለ ማወቅ በጣም አስፈላጊ ነው። በጣም አስፈላጊ ነው እና እንደ ክፉ ነገር እንድትመለከቱ አልፈልግም። ማለት አገልግሎቱ ሊሆን ይችላል። ቁጥር 16 ላይ ካያችሁ እርሱም ማለት ደግሞ ይሄኛው ደግሞ ከመንፈሳዊ ይዘቱ አንጻር እንደዚያ ነው። እርሱም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ። አሜን በሉ እስኪ። አሜን በሉ። ሃሌሉያ። አሜን ትላላችሁ ወገኖች። ልክ ነህ፣ ሰራዊት አይተሃል። ልክ ነህ፣ ሰራዊት አይተሃል። ግን አንድ ነገር ተመልከታል። ከነሱ ጋር ካለው ይልቅ ከማን ጋር ያለው? ከእኛ ጋር ያለው ምንድን ነው? ይበልጣል። ከእናንተ ጋር ያለው ይበልጣል። እናንተ ልጠይቃችሁ፣ ይበልጣል? ከጠላቶቻችሁ ይበልጣል? ከምትፈሩት ነገር ይበልጣል ወይ? የምር ነው የምላችሁ ነገር ታምናላችሁ? እንደዛ ወይ? እኔን እያየ ወንድሜ፣ ወደ እኔ እያየ ታምናለህ ወይ? እንደዛ እያመንክ ነው አለ ወይ? በናዝሬቱ በኢየሱስ ስም እንደ እምነት ይሁንልህ፣ ዛሬ ይሁንልህ በጌታ በኢየሱስ ስም። በሽታ ነው የሚባል እግዚአብሔር ይበልጣል። ሞት ነው የሚባል እግዚአብሔር ይበልጣል። ውርደት ነው የሚባል እግዚአብሔር ይበልጣል። ክፋት ነው የሚባል እግዚአብሔር ይበልጣል። እስኪ ኢየሱስ ይበልጣል በሉ አንድ ጊዜ። አሜን፣ ሃሌሉያ። ከነሱ ጋር ካለው ይልቅ ከእኛ ጋር ያለው ምንድን ነው? ይበልጣል። ይሄ እንዴት ነው ገብቷችኋል? መንፈሳዊ order ኡ ያለበት ደረጃው ገለጠ ወዲያው እና የሚበልጥ ክብር ከኛ ጋር አለ። ትጥቃችሁን አትመልከት፣ ቃላችሁን አትመልከት፣ አሰላለፋችሁን አትመልከት። አሰላለፋችሁን ከንቱ የሚያደርግ እግዚአብሔር ከኛ ጋር አለ። እኔ ወገኔ እግዚአብሔር ከአንተ ጋር አለ። እግዚአብሔር ከልጆቻችሁ ጋር አለ። ክብር ሁሉ ለጌታ ኢየሱስ ይሁን። ግያዝ ደግሞ ችግሩ ምንድነው? በዓይኑ ያየው ነገር ሁሌ ይገዛዋል። ያየው ነገር ይገዛዋል። ቶሎ ከዛ መንፈስ አይወጣም። እና ምንድነው አደረገው? አልወጣለትም። እንዲህ ብሎ ሲነግረው መንፈሱ እዛው ቀረ፣ አዝኖ ቀረ። እኔ እኮ ያየው ስራው ብዙ ነው፣ የተመለከቱት እኮ ብዙ ነው አይነት ነገር፣ በዓይኔ ያየው ብዙ ነው፣ ልናመልጥ አንችልም፣ እንዴት ሆና አይነት ነገር መገዳደር ጀመረ። ቀላል መንገድ መረጠ እግዚአብሔር ሰው። ቀላል መንገድ ምንድነው? ቁጥር 13 ኤልሳዕ አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። እስኪ ጸለየ በሉ አንድ ጊዜ። ምን ብሎ ጸለየ? ዓይኖቹ ምን አድርግ ብሎ፣ ክፈት ብሎ ምን አድርግ ይላል? ጸለየ። እግዚአብሔር የብላቴናውን ዓይኖች ገለጠ። ከዛ አየ።
ሞልቶት ነበር። ጮኻችሁ አሜን በሉ። እስኪ አሜን በሉ። ሃሌሉያ። እዚህ ጋር አይቶ የፈራ ሰው መጽናናት የሚችለው በምን መስላት? አይዞ በማለት ብቻ ሊጽናና አይችልም። ከዛ ነገር የሚያወጣ የሚበልጥ ነገር እንዳለ ማየት አለበት። ማየት አለበት። ካላዩ ሰዎች ሊወጡ አይገባም። ያየ ጠላት ስላልፋለ ከጠላት የሚበልጠው ነገር ሲያይ ግን ግያዝ ተረጋጋ። እዛ ከሶሪያ ሰራዊት ጋር ያለው የስጋ ፈረሶች ናቸው። ከኤልሳ ጋር ያሉት የእሳት ሰረገሎች ናቸው። በቃ አጠገብ ያለው ጨብጥና ከአንተ ጋር ያለ ከሁሉ ይበልጣል በለው። ከጠላት የሚበልጥ ክብር አለ፣ ክብር አለ። እሳቱ በዙሪያ አለ፣ እሳት ክብሩ በዙሪያ አለ። በእግዚአብሔር ክብር የተከበብክ ነው በሉልኝ። አጠገብ የተከበብሽ ነሽ፣ የተከበብክ ነሽ። ስትወጣ ስትገባ፣ የትም ስፍራ ስትኖር የእናንተ ዙሪያ በእሳት የተቀጠረ ነው። አሁን በዙሪያችን የእግዚአብሔር እሳት አለ። የእግዚአብሔር መንፈስ አለ። ሃሌሉያ! ኢየሱስ ያድናል ለዘላለም። የእሳት ሰረገሎች ተራራውን ሞልቶ ነበር። ምድር ላይ ነው ተራራው የሞሉት። የሶርያ ሰራዊት ምድር ላይ ነው ያሉት። ተራራ መውጣት አይችሉም። እነዚህ ግን በከፍታ ላይ ሆነዋል። አሜን ሃሌሉያ። ምን ትላላችሁ ወይ? ከፍታ ላይ ሆኖ እየተጠባበቁ ነው። እነግራችኋለሁ ዛሬ ከፍ ያለ የጠላት ነገር ካለ በዓይናችሁ ፊት እግዚአብሔር ዛሬ ያዋርዳል። አሜን፣ ያዋርዳል። የሆነ ነገር ያዋርዳል። የሚበልጥ ክብር፣ የሚበልጥ ኃይል። ጸለየ፣ እግዚአብሔር ዓይኑን ከፈተለት። ዛሬ እጸልያለሁ፣ ዓይኖቻችሁ ይከፈታል። ዛሬ እዚህ ቦታ ይጸለያል። እግዚአብሔር መንፈሳዊ ዓይንን ይከፍትልሃል። ማይንድን ይከፍታል። አስተሳሰብን ይከፍታል። የሰራዊት ጌታ እግዚአብሔር ጠባብ ከሆነ አመለካከት ያወጣል። ጠባብ ከሆነ አስተሳሰብ ያወጣል። ማነው ጮኾ አሜን የሚል ከልቡ? አሜን በሉ እንደገና። ዛሬ እግዚአብሔር ያየውን ታያለህ። እግዚአብሔር የሚያየንን ታያለህ። ሊያደርስልህ ወዳለ ታያለህ። ሼጋቶቤ ደማስ እያሰፈሰፈ ያለው ጠላት መንገድ ላይ የሚያስቀር የእሳት ሰረገላ ከሰማይ የተላከ ሰራዊት በእናንተ ዙሪያ አለ። ይታዩ ዘንድ ዓይኖቻችሁ ዛሬ ይበራል። እስኪ አሜን በሉ። ይበራል። ሰው እንደሚገዛ የሚያይና የሰማውና ያየው ነገር፣ ኤልሳዕ ደግሞ ከሰማይ ያየውን ነገር ነገረው። ልክ ነህ ግያዝ፣ የምድሩ ልክ ነህ። ከሰማይ የማየውን ልንገርህ ያለ፣ ከሰማይ ያየሁት፣ ከሰማይ የሰማሁት ያየ ከእኛ ጋር ያለው ከእነርሱ ጋር ካሉት ይበልጣል። የብልጫ ዘመን ይሆንላል። ይሄ ዘመን የመብለጥ ዘመን ይሆንላችኋል። ማነው አሜን የሚል ዛሬስ? ሁኔታ እንደዛ ላያወራ ይችላል። ኪስ ስትመለከት ይሄን ላያወራልህ ይችላል። ቤት ስትመለከት እንደዛ ላያወራልህ ይችላል። አካባቢ ስትመለከት ያን ላያወራልህ ይችላል። አቅምን ስታየው ያን ላናግርህ ይችላል። ነገር ግን የሚበልጥ እግዚአብሔር፣ የተአምራት አምላክ፣ የምልክቶች አምላክ፣ ድንቃ ድንቅን የሚያደርግ የናዝሬቱ ኢየሱስ፣ የማይገመት አምላክ፣ እነግራችኋለሁ፣ የማትኖሩትን ኑሮ ሊያኖራችሁ የሚችል የክብር አምላክ ዛሬ ይችላል። ሕይወትን ሊለውጥ ይችላል። ኑሮን ሊለውጥ ይችላል። አካሄድን ሊለውጥ ይችላል። ለሰው የማይቻል ለእግዚአብሔር ምንድን ነው? ይቻላል። ኢየሱስ ያድናል ለዘላለም። ጸለየ፣ የግያዝ ዓይን ተከፈተ፣ ዓይኑም ተገለጠ ይልና አየ። ሃሌሉያ፣ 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 ሃሌሉያ። እመኑ፣ እንደዛ አገልጋዮች ሲጸልዩላችሁ እመኑ። እንደምታይ እመን፣ ዓይን እንደሚከፈት እመን። እግዚአብሔር አዲስ ነገር በሕይወት እንደሚያደርግ እመን። ከምጸልይ ሳይሆን ከምጠራ ስም የተነሳ ነገር ይቀየር። ጮኸ አሜን በል ዛሬ። አሜን፣ ሃሌሉያ። አዎ፣ ያንን ነው፣ ያን ክብር ነው፣ ያን ማመን ያስፈልጋል። ግያዝም አመነ፣ እግዚአብሔርም አደረገ፣ በሕይወቱ አዲስ ለውጥ ሆነ። እሺ፣ የሐዋርያት ሥራ ምዕራፍ 9 ፈጠን፣ ምዕራፍ 9፣ የሐዋርያት ሥራ ምዕራፍ 9ን እናውጣ። የማሶክሮቫን ሃሌሉያ። ጴንጤ ነህ ወይ በለው እስኪ፣ አጠገብህ ጨበጥ አድርግና ጴንጤ ነህ ወይ? እስኪ አሜን በሉ። በልሳን የማይጸልይ ሰው ዝም ብሎ ፍጥረታዊ ሰው ስለመስለኝ ይከብደኝ። ይሄ እሳት የማይነካ ሰው፣ እሳት እሳት መሽተት አለ። እስኪ አሜን በሉ። አሜን ነው ወይ? የአእምሮ ሰው ብቻ በቃ የተባረከ አእምሮ አለ፣ እሱ አስፈላጊ ነው፣ ዋና ጉዳይ ግን ገብቷል። ይሄ እሳት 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 የሚሸት መንፈስ ያለበት፣ ክብር ያለበት፣ እጁ በላዩ ላይ ያለችው ሰው፣ እንደነዛ አይነት ሰው ዛሬ ትሆኑ ዘንድ ዘይት ቀብተን እንጸልያለን። እግዚአብሔር ያደርገናል። የሚሆነው እንደ እምነት ነው። እስኪ አሜን ሃሌሉያ። እንደ ተከረከመ ጥድ አንድ ልንሆን አይችልም። በቃ በምንም ለምን በቃ የሆነ እሳት የለበሰ ሰራዊት ይነሳል። ለየት የምል በቃ የማይለመድ ያልተከረከመ፣ አሜን በለኝ እስኪ አሜን ሃሌሉያ። የማይመሳሰል በቃ አይደል ከእግዚአብሔር ክብር ጋር ብቻ የሚመሳሰል። አሜን ትላላችሁ ወይ? ሰዎች ምን ይላሉ የማይል፣ እግዚአብሔር ምን ይላል የማይል፣ ቃሉ ምንድን ነው የሚለው፣ መንፈስ ቅዱስ ምን ይላል የማይል ትውልድ ተቀብቶ ይነሳል። ይህንን ከመጮህ አናቆምም። እግዚአብሔር ሰው ቀብቶ ያስነሳል። ኧረ ሃሌሉያ! ኢየሱስ ያድናል። ኧረ አሜን ሃሌሉያ። አሜን በሉ እስኪ አንድ ጊዜ። መነካት የቀረ ይመስለኛል። አሁን ይሄ የድሮ ያጠራቅም ያጠራቅምና ድንገት ሃሌሉያ ስል 30ው አካባቢ ላይ አብሮ ሃሌሉያ። አሁን ግን mind መርምረው ፈትሸው ደምረው ቀንሰው እና ጭንቅላት ብዙ በዛ። እግዚአብሔር ጭንቅላታችሁን ይባርክላችሁ። አሜን በሉ እስኪ። ግን ደግሞ እሳትን ልብ በሉ። እሳት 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 የመንፈስ ቅዱስ እሳት በሉ። እሳት መንፈስ ይሙሉ በሉ። መንፈስ ይሙላባችሁ እንጂ በወይን ጠጅ ምን አትሉ አትስከሩ። መንፈስ ያለበት ሰው አይለምድም። እስኪ አሜን። ሰው ለማስገረም ብሎ የሚያደርገው ነገር የለም። ሰው ለማስደነቅ ብሎ ድራማ አይሰራም። ግን መንፈስ እንደሚፈቅደው በሕይወቱ የሚያደርገው ነገር አለ። አሜን ሃሌሉያ። ስትነካ እንደዛ ነው። አይን ስበራል እንደዛ ነው። አንድ ጊዜ ጋሽ መንበሩ እዚህ ኖሩ እንደው አላውቅም፣ አባቴ ናቸው። በጣም የማከብራቸው እግዚአብሔር ሰው አባታችን ወንጌላዊ ጋሽ መንበሩ ወንዶ ገነት ኮንፍራንስ ነበር፣ ህይወት ብርሃን ቤተክርስቲያን እና ኮንፍራንስ ሄደናል። እዛ ጌዲዮን ይመስለኛል ወንጌላዊ ጌዲዮን እያገለገለ እያለ ድንገት እሳቸው ብድግ አሉና በልሳን ጮሁ። ምንም ጥያቄ የለም። ተባብሮ መጮህ ብቻ ነው። ገባ? ያወቀ ሰው አሜን ይላል። አብሮ ይላል፣ አብሮ ነው የሚለው። ያልገባ ሰው ምንድን ነው? አንተ ሰላም አይደለም? ምንድን ነው ነገሩ ይላል። ገባ? እና ከዛም በኋላ በልሳን ጸለዩና እንደዛ አይነት ሩጫ እኔ አይቼ አላውቅም። በፍጥነት ሮጦ አዳራሹን ሁለት ነው ሶስት ወይ ሰባት ሊሆን አለ ዞሮ መጡና ሃሌሉያ ብለው ተቀመጡ። ከዛ በኋላ ምንድን ነው ጋሻ ኢያሪኮን አፍርሼ መጣሁ። ገባ። አንዳንዱ ልክ አንድ ጊዜ church ከተቀመጠ በኋላ እንዲህ ብሎ እንዲህ ሳይል የሚወጣ ሰው ፈታ በሉ፣ ፈታ ፈታ በሉ፣ መንፈስ ሙላ በሉ፣ መንፈስ ሙላ። አንዳንዱ እንዲህ ብሎ ከተቀመጠ እንደዛው ይጨርሰዋል። ይሄ እንዲህ አይነት ሰው አይመችም። ይውረድብን። እሳት እንዳልነካ ታውቃላችሁ ማለት ነው። ሲነካ እኮ ያወርዳል። አንዳንዱ ወንድም ይላል። ወንድም እሳት፣ እስኪ እሳት በሉ አንድ ጊዜ። እስኪ እሳት በሉ እስኪ አንድ ጊዜ። እስኪ አሜን ሃሌሉያ። እግዚአብሔር የተመሰገነ ይሁን። ዛሬ እሳት ያገኛችኋል። ያው ተረጋጉ። እሳት ያገኛችኋል። የክብሩ እሳት፣ ያ ኤልሳ ያየው፣ ግያዝ ያየው እሳት፣ ግያዝን የቀየረው እሳት። አሜን ሃሌሉያ። ያድናል ኢየሱስ። የሐዋርያት ሥራ ምዕራፍ 9 እንደምትመለከቱ ስለ ጳውሎስ ነው የሚያወራ። ረጅም ጊዜ ተምረናል። ግን እኔ ላነሳ የፈለኩት አንድ ነገር ነው እና እግዚአብሔር አምላክ በመንገድ ላይ ተገለጠለት። ዓይኑ ታወረ። ምድራዊ ዓይኑን አጥፍቶ መንፈሳዊ ዓይኑን ሊከፍትለት፣ ለነገሩ ሁለቱም እሳት በኋላ እንዳትረሱ፣ ሁለቱም እሳት እና በመንፈሳዊ ዓይንም ሰውዬ ዓይኑ የተከፈተ ነው፣ በምድራዊ የጠራ ነው። በጣም ያያል። ግን እግዚአብሔር አምላክ በክብሩ ጣለው፣ ወደ ራሱ ልምምድ አመጣው እና ለጳውሎስ ዓይን መከፈት ምክንያት የሆነው ሐናንያ የሚባል ነቢይ ነው። የእግዚአብሔር ሰው፣ በጸሎት የበረታ ሰው። ምዕራፍ 9 ቁጥር 17 17። ሐናንያም ሄዶ ወደ ቤቱ ገባ ይላል። እጁንም ጭኖበት ወንድሜ ሳውል ሆይ፣ ጌታ እርሱ በመጣበት መንገድ የታየ ኢየሱስ ነው። ከዛ ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከ። ወዲያውም እንደ ቅርፊት ያለ ከዓይኑ ምን ሆነ? ጩኹና ምን ሆነ? ምን ሆነ? ያን ጊዜ ደግሞ አየ፣ ተነስቶ ምን ሆነ? ተቀመጠ። ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከ። ልክ እጁ ሲጭንበት ሁለቱ ነገር ተከናወነ። መንፈስ ቅዱስ ሲሞላበት ዓይኑ ተከፈተ። አሜን በሉ። የዓይን መከፈት አልቀደመም፣ መንፈሱ ነው የቀደመው። እስኪ ጮኻችሁ አሜን በሉ አንድ ጊዜ። እና ከዛ ቅርፊት ከዓይኑ ላይ ወደቀ። ወላማርዴ ሴክሬቤንት። አንድ ያላየነው ቅርፊት፣ እንዳንዋደድ የሚያደርግ ቅርፊት፣ መጋረጃው ሰው እንዲነካከስ የሚያደርግ ቅርፊት በዚህ ማለዳ ዛሬ የወደቀ ይሆን። ይውደቅ በጌታ በኢየሱስ ክርስቶስ ስም፣ የፈረሰ ይሁን ለዘላለም። አሜን ትላላችሁ ወገኖች? እጁን ጫነ፣ መንፈስ ቅዱስ ሞላበት። ከዛ አየ። ምን ሆነ? እስኪ አየ በሉ፣ ጩኸት አድርጋ አየ ይላል የእግዚአብሔር ቃል። ወዲያው ዓይኑ በራለት፣ ተነስቶም ተጠመቀ። ቁጥር 19፣ መብልም በልቶ በረታ። በደማስቆ ካሉት ደቀ መዛሙርት ጋር ጥቂት ቀን ኖረ። በሚቀጥለው መንገድ ከእነሱ ጋር ይተባበር ነበር። ከእነሱ ጋር ማገልገል ጀመረ። አያችሁ፣ ተቀላቀለ። ዓይኑ በራለት። ጸሎት ዓይን ይከፍታል። ጩኹና አሜን። ምኞት አይደለም ጸሎት፣ ምኞት ሳይሆን ጸሎት። አሜን በሉ። እስኪ ጸሎት በሉ እባካችሁ። ጸሎት በሉ እንደገና። ዓይን ይከፍታል በሉ። እስኪ ጮኻችሁ አሜን በሉ። እና ጸሎት ዓይን ይከፍታል። ጸሎት መንፈሳዊ ያደርጋል። ጸሎት የበሰልክ ሰው እንድትሆን ያደርጋል። ጸሎት የእግዚአብሔር ሐሳብ እንድታደርግ ያደርጋል። ጸሎት የእግዚአብሔር ፈቃድ እንድታውቅ ያደርጋል። ከስጋዊነት እንድትቆጠብ፣ ከትዕቢት እንድትቆጠብ፣ ከሐሜት እንድትቆጠብ፣ ከክፋት እንድትቆጠብ፣ ሰብሰብ ብለህ እንድትኖር፣ በደስታ ሕይወት እንድትኖር ያደርጋል። እና ይህ ሰው መጣ፣ መረዳት ሰጠ፣ እጁን ጫነ። የጸሎት ሰው ራሱ አናንያ ጳውሎስ ሲናገር እንደ ሕጉም በጸሎት የበረታ ይላል። አናንያ እኮ በጣም የጸሎት ሰው ነው። እኔ ምን አይነት ልመና እንደምለምን ታውቃላችሁ? የሚጸልዩ አባቶችን እግዚአብሔር ያብዛል። ጮኻችሁ አሜን በሉ እባካችሁ። ቢገስጹም የሚደመጡ፣ ቢያስተምሩ የሚደመጡ፣ ማነው አሜን በዛ? አሜን ትላላችሁ ወገኖች? ቢያቅፉ የሚያምርባቸው፣ ቢያስተምሩ የሚያምርባቸው፣ እጅ ሲጭኑ እግዚአብሔር የሚሰማቸው፣ ጮዬ አሜን በል ዛሬስ። እጃቸው ላይ የእግዚአብሔር እጅ አለ። እስኪ አሜን። አባባ ረጋሳ በጣም የምወዳቸው የእግዚአብሔር ሰው ናቸው። እና ወንዶ ገነት ማለት ወደ ደቡብ ሄደን አብረን ስናገለግል እኔ ጌታን ያገኘው ጊዜ ነው እሳቸው ሲሰብኩ በ73 ዓመተ ምህረት ወንድማማች ቤተክርስቲያን። እና እኔ ጌታ ስቀበል እሳቸው ነበር የሚሰብኩ የነበረና ከጊዜ በኋላ እኔ መጥቼ ጌታ ጠርቶኝ በአንድ ኮንፈረንስ ላይ አብረን ተጠራን እና ደነገጥኩኝ፣ በጣም ደነገጥኩ። ምክንያቱም እሳቸው ያን ጊዜ ወንድማማች church በ73 ዓመተ ምህረት ሲያገለግሉ ገና ሲቆሙ ክብር አብሯቸው ቆሙ። ራሱ ጺማቸው ደስ ሲል ረዘም ያለ ነው። ጺሙ ራሱ ይሰብካል። በቃ መንፈስ ካለበት እኮ እንደዛ ነው። ነገር ካለብህ ደግሞ ልክ እንደዛ ነው። እንደው የነገር መንፈስ ዛሬ ይፍረስ። ጮይ አሜን በለስ። ነገረኛ ከሆንክ እንዲሁ ታስታውቃለህ። እንዲሁ እኔ ሰይጣን ፈርቼ አላውቅም። በዘመኔ ነገረኛ ሰው ነው ያደከሙኝ እነሱ ናቸው። እውነት መንገዴ ላይ የሚቆሙ እነሱ። አንዳንድ ጊዜ በጸሎትም ገደል ላይ እኔ በምን ፈቀቅ እንደሚሉ ራሱ እግዚአብሔር ይወቅ። አስቸጋሪዎች ናቸው። እውነት እኔ ተንኮለኛ ሰው፣ ወንጌል በእጅ ኖሮ ተንኮለኛ ከሆንክ አንተ መዳንን ያጠራጥራል። ሰውን እንዴት እንደምትጥል፣ ሰው እንዴት እንደምትገል፣ ሰው እንዴት እንደምትል የምታልም ከሆነ በእጅ ያለ መጽሐፍ ነው። የህይወት መጽሐፍ በእጅ ይዛ በውስጥ ግን ያለው ማን እንዳለ አላውቅም። እሺ፣ አስቸጋሪ ማለት እና እኛ አባት ልክ ቆሞ ጸልዮ ከዚህም ከዛ ከዚህም ዋ ዋ ዋ ዋ ዋ ግን ሁሉ ይጮሃል። ከዛ እኔ አዲስ ነኝ እና አጠገቤ ያለው ሰው ያሉት ምንድን ነው አልኩት። ውጡ አላቸዋል። እና ለምን ጮኸዋል? ስላዘዛችሁ። ታዲያ እኛ ለምን ጮህ እንዳለ እውነት ሰውዬ አለብህ እንዳለ ምን እንዳለ ምንድን ነው እነሱን ያስጨዋቸው ስል አጋንንት አጋንንት የለብን ወጦ ስል እዛ ዋ ዋ ዋ በላያቸው ላይ ያለው ክብር፣ በላያቸው ላይ ያለው መንፈስ ንጥቅ እያደረገ እንዲህ ዝላቸው ራሱ ይለያል። ልሳናቸው የተለየ ልሳን። አሁን ልሳን ራሱ ተለመደ። አንዳንድ ልሳን ቆርቆሮ ቆርቆሮ ይላል። ዘይት አልባ፣ ዘይት የለም፣ ቅባት የለበት፣ ውስጡ grace የለም። አምላኬ ዛሬ ይሙላባችሁ። ጌታዬ ዛሬ ይሙላባችሁ። እና እንደሚያውቃቸው ማቃቸው ሰው አብረን አንድ መድረክ ላይ የምንቆም በጣም እና ያን ጊዜ የሆነ ነገር ነገራችሁ እና አጋንንት እዛ ጋር ሲጮህ ሲጮህ በሚቀጥለው ሳምንት ልክ እንደዚህ አጋንንት ሲጮህ ለማንኛውም ይሄ ነገር እዚህ ከሚያስጮኸኝ እዛ ጓዳ ብጮህ ይሻለኛል ብዬ ከአጠገብ ያሉ ድብ ስል ዲያቆኑ ስመጣ እሱ አናት ሲይዝ እኔ እግር ያዝኩለት። ቁጭ በል አለ። ላግዝ ያልኩት። ግድ የለም ቁጭ በል፣ ግድ የለም አግዛለሁ። የት እንደሚወስዱ ስለፈለጉ ተረኛ መስሎኛል የምወድቅ እና ስለዚህ ግድ የለም አግዛለሁ ብዬ ደረስኩበት። ስደርቅበት ምን ያደርግ ዲያቆኑ ዝም አለና በቃ እሺ እሺ ብሎ ይዞ ወደሚገቡበት ስገባ በቃ ምናምን 20 30 የሚሆኑ እዛ ጋር ይጮኻሉ። ከዛ በኋላ በቃ ተመለሳል። አይ አልመለስም አለ። ለምን አለ? አይ እኔም አለብኝ አለብኝ፣ አልጮህም እንጂ አለብኝ። አውቃለሁ፣ ጸባይን አውቃታለሁ። ገብቷችኋል? የእግዚአብሔር ስራ ስሰራ ከረምኩ፣ የአጋንንት ስራ ከረምኩ፣ ስራዬን አውቃለሁ። ወንበር ውስጥ መሆን ጽድቅ አይደለም እና ስንት ክፉ ነገር ስሰራ ከርሜያለሁና ስለዚህ አለብኝ፣ እኔማ አለብኝ። አንተ? አዎ አለብኝ። ከዛ በኋላ ማዕከላቸው ገባውና ተንበረከኩ። ኑና አስወጡልኝ አልኳቸው። ከዛ ጥሎ ሲገስጹ ሲገስጹ ምንም የለም። እኔ ደግሞ መናደድ ጀመርኩ። ለምን አይጮህም? ለምንድን ነው የሚምላቸው? እንዳለ እርግጠኛ ነበርኩና ለምንድን ነው የማይጮህ እያልኩ ውስጤ እንትን። ከዛ በኋላ አንድ ወንድም አለ እና የኔ ወንድም እግዚአብሔር ነፃ ወጥቷል፣ ምንም የለም አለ። እንግዲህ የኔ ቀልጦ ይሆናል የወጣው፣ እግዚአብሔር የተመሰገነ እንጂ ነበር፣ ግን ቀልጦ ነው የወጣው። ቀልጦ አንዳንዱ ቀልጦ፣ አንዳንዱ ሾልኮ ነው፣ አንዳንዱ ጮሆ ነው የወጣውና እና እንዲህ የማውቀው ክብር ያለባቸው አባት አብረን አንድ መድረክ ላይ ልንቆም ስንል እሳቸው ቁጭ ብለው እኔ ማታ ልሰብክ እጅ እግሬ እየተንቀጠቀጠ ሁለት ፈሩ። እኔ አሁን እሳቸው ምን ቤት ልሰብክ? ወይኔ ወይኔ ወይ 10 ጊዜ ሽንት ቤት ጨነቀኝ። እንደፈራው ገባቸው። እንደፈራው ስገባቸው አጠገቤ ቁጭ ልጄ አይዞህ ስል አሜን አልኩኝ። በፍርሃት ይሁን በመረዳት አላውቅም። ልክ እጃቸው እውነት እኮ እንዴት ሲጭኑ ከራሴ እስከ እግሬ ድረስ ነዘረኝ። ፍርሃቱ ከውስጤ ተነቀለ። ያን ቀን ቆሜ አገለገልኩ፣ ሽባ ተነሳ። እስኪ አሜን። እጃቸው ላይ የእግዚአብሔር ክብር ያለባቸው አባቶችን ያስነሳል። እስኪ አሜን በሉ አንድ ጊዜ። የጌታ ቅባት አለባቸው። እጅ መጫን ጸጋ አላቸው። እኔ የማውቀው አባቶቼ እጃቸው ላይ ቅባት አለ። እጃቸውን ሲጭኑ አብሮ የሚመጣ ነገር አለ። I don't know፣ አሁን ያሉት አንዳንድ አባቶች ደግሞ ምን እጃቸው ላይ እንዳለ አላውቅም። ወቅቶ የሚጥል ነገር ነው በእጃቸው ላይ። እውነቴን ነው የምነግራቸው። ይሄ የሚያቅፍ፣ የሚያስተምር፣ ገብቷችኋል፣ የሚለውጥ፣ እንትን የሚያደርግ፣ ሰው የሚያደርግ ነገር ከእጃቸው ላይ አጣ። በአባቶች እጅ ላይ የሚያምረው የእግዚአብሔር ቅባት ነው። ጮኻችሁ አሜን በሉ። እስኪ አሜን በሉ። ሃሌሉያ። ይህ ክብር ይሁንልህ በሉ። አጠገባቸው ጨበጥ አድርጉና ይህ ክብር ይሁንልህ። እኔ ነገራችሁ ጋሼ መርድ እጁን ጭኖ ጸልልኝ፣ እኔ ጌታ ኢየሱስ እጁን ጭኖ እንደምጸልይ ሰው ነበር ማለት እኔ ምንም በቃ ጌታ ኢየሱስ ማንም በስጋ አይቶ አይድንም አይደል? እኔ እንደዛ በቃ ጋሼ መሪ እጁ ስጭን ልሳን ሲያወጣ አካባቢ ሁሉ ላይ የሆነ ነገር አለ፣ የሚፈጠር ነገር አለ። እንደዛ አባቶች ናቸው አሳደጉ። ብዙ የማይናገሩ ግን ልሳናቸው አጥንት ውስጥ የሚገባ፣ ብዙ የማወሩ ሲናገሩ ግን አብሮ የሚኖር ነገር የሚሰጡ እንደነዚህ አባቶች እግዚአብሔር ኢትዮጵያን በዚህ ይባርክ። አሜን በሉ። ጯችሁ እስኪ አሜን በሉ። አንድ ጊዜ አሜን ትላላችሁ ወገኖች። አሜን ሃሌሉያ። ቀጠና 2 ትዝ ካላችሁ የነበራችሁ ሰዎች አንድ አባት ነበሩ። ከጉባኤ መካከል ሰባኪ ምስበክ ዘማሪ ምንም ትንቢት መንፈስ ሲመጣ ብድግ የሚሉ፣ ልክ በልሳን የጸለው ረጅም ሰው ናቸው። ልሳናቸው ቀጠና በጣም ሰፊ ነው። ከዳር እስከ ዳር ጉባኤ ይቆጣል። ጉባኤ ሁሉ ጸጥ ነው። ይወጣሉ። ጸጋቸው የታወቀ ነው። Mic ይሰጣቸዋል። ዘማሪም ካለ mic ይሰጣል። ሰባኪም ካለ mic ይሰጣል። ትንቢት ያስተላልፋል። ምድሪቷን እንዲህ እንደነዛ አይነት አባቶች፣ መንፈስ የተሸከሙ አባቶች እነሱን እግዚአብሔር ያብዛልን። ጯችሁ ለምን አሜን አትሉም? ዛሬ እስኪ ጩኹ አሜን በሉ አንድ ጊዜ። እንደነዛ አይነት የጸሎት ሰዎች፣ ሐናንያ እንደዛ አይነት ሰው ነው። በጸሎት የበረታ ሰው፣ እጁን በጳውሎስ ላይ ሲጭን የእግዚአብሔር መንፈስ ገባበት። ቅርፊት ከዓይኑ ወደቀ። መንፈስ ሞላበት። እስከ ዕለት ሞቱ ለጌታ ኖረ። ጯችሁ አሜን። ከዛ በኋላ እርግጠኛ ነኝ በጳውሎስ ላይ እጅ የጫነ ሰው ያለ አይመስልም። እኔ አላልኩም። ለአንድና ለመጨረሻ ጳውሎስ ላይ እጅ ጭኖ የጸለየ ሐናንያ ነው። የጸሎት ሰው፣ የጸሎት ሰው ገብታችኋል። ከዛ በኋላ ጳውሎስ ግን ለብዙዎች እጅ ጭነ። ተላለፈ መንፈሱ። መንፈሱ ይተላለፋል ለሚያምኑት። መንፈሱ አይቆምም ለሚያምኑት። መንፈሱ ይሰራል ለሚያምኑት። እስኪ አሜን በል ዛሬ። የእግዚአብሔር መንፈስ ይሰራል ለሚያምኑት። ሃሌሉያ። የእግዚአብሔር መንፈስ ይሰራል ለሚቀበሉት። የእግዚአብሔር መንፈስ ይፈውሳል፣ ነፃ ያወጣል ለሚያምኑት። እስኪ ጯችሁ አሜን በሉ አንድ ጊዜ። እስኪ አሜን። ሃሌሉያ። አሜን። እግዚአብሔር የተባረከ። ያ መንፈስ ያስፈልጋል። እጃቸው ላይ ያለ ሾክ አይደለም። እጃቸው ላይ ያለው ጦር አይደለም። እጃቸው ላይ ያለው ገዳይ ሰው፣ እጃቸው ላይ ያለው ቅባት፣ ቅባት፣ መንፈስ፣ የመንፈስ ዘይት በጌታ በኢየሱስ እንደነዛ አይነት እህቶች፣ እንደዛ አይነት እናቶች፣ እንደዛ አይነት ወጣቶች፣ እንደነዛ አባቶች እግዚአብሔር ዛሬ ቀብቶ ያስነሳል። ኢትዮጵያ በእነዚህ አባቶች የተባረከች ትሆን። እስኪ ጯችሁ አሜን በሉ ዛሬ። በእንደነዚህ አይነት አባቶች የለመለመች ትሆን። ልሳናቸው መለኮታዊ፣ ትንቢታቸው መለኮታዊ፣ መልእክታቸው መለኮታዊ። ለምን? የጸሎት ሰው ስጋ ስጋ ሊሸት አይችልም። የጸሎት ሰው ክፋት ክፋት አይሸትም። የጸሎት ሰው ነውር ነውር አይሸትም። የጸሎት ሰው ቅድስናን ያስተላልፋል፣ ፍቅርን ያስተላልፋል፣ የተሳሳተውን ይመልሳል፣ የወደቀውን ያነሳል። እስኪ ጮኸ አሜን። የጸሎት ሰው የሚጸልይ መሆን ያስፈልጋል። ሐናንያ ጫነበት፣ ጳውሎስ መጫን ጀመረ።
የክብር መንፈስ እጁን በጫነ ጊዜ መንፈስ ቅዱስ ተሞሉና በትንቢትም ተናገሩ። በላችሁ ፔንቴኮስታላዊ ህይወታችን አይበላም። አሜን በል እስኪ ጮና አሜን በዛ። ይለያል ደግሞ ዘንድሮ ጮና አሜን በል። ይለያል። ጌታ ምስክሬ ነው። ይለያል። ይኸውላችሁ ማስመሰል ይወገዳል። ዛሬ ሰዎች መንፈስ ቅዱስ ይሞላሉ።
እጃችሁን በላይ ላይ ሲጭኑ አባባ ረጋሳ ከላይ ላይ ሄደ። ሽባ ተነሳ፣ ሽባ ተነሳ። ያ መንፈስ እመኝላችኋል። አሜን በሉ ዛሬ። እናንተ ወጣቶች ያን እመኝላችኋል። እናንተ ልጆች ይህን እመኝላችኋል። ይህንን ክብር ለእናንተ እመኛለሁ። ይህንን እሳት ለእናንተ እመኛለሁ። ይህንን ልምምድ ለእናንተ እመኛለሁ። ስድብን ለእናንተ አልመኝም። ቅናት፣ መቀናናትን ለእናንተ አልመኝም። ከመጋረጃ ጀርባ ሆኖ አንዱ ሌላው መግደልን ለእናንተ አልመኝም። ምህረት ማድረግን፣ የጸሎት ሰው መሆንን፣ የፍቅር ሰው መሆንን፣ ሰው መርዳትን፣ ሰው ማንሳትን፣ ሰው መሸከምን ይሄን እመኝላችኋለሁ። ስለዚህ እጸልያለሁ፣ እግዚአብሔር ዛሬ ቅባቱን በላችሁ ላይ ያፈሳል። እንግዳ ነገር ይሆናል በሕይወታችሁ። ጯችሁ አሜን ትላላችሁ ወይ? ዛሬ እጅ ላይ ተያዙ፣ አጠገብ ላጠገብ፣ አጠገብ ላጠገብ ተያዙ። ዝም ብላችሁ በልሳን ጸልዩ። Come on. ጸሎት፣ ጸሎት፣ ሼማማ ሶኮፓ፣ ጸሎት፣ ጸሎት። እጁን ለያዛችሁ ሰው ጸልዩ። ኦ ሃሌሉያ፣ ሃሌሉያ። የክርስትና ሕይወት አሁን ነው። ክርስትና ይሄ ነው። የክርስትና ወጉ ይሄ ነው። አንዱ ስለ ሌላው ይጸልይ። የክርስትና ወጉ ይሄ ነው። ጸልዩ። ልሳን፣ ልሳን ማራሻፓና ማጋዲያ። ሰራዊት ገብቷል። የጌታ ሰራዊት፣ የጌታ ሰራዊት። ኢሎማማማስ። የዓይን መከፈት፣ የዓይን መከፈት፣ የዓይን መከፈት፣ የዓይን መከፈት፣ የዓይን መከፈት። ጀምር ኢየሱስ አባቴ ሆይ ጀምር፣ ጀምር፣ ጀምር አባ። ልጆች ዓይናቸው ይከፈት፣ ሕዝብ ዓይኑ ይከፈት። አባቴ፣ አባቴ መንፈስ ቅዱስ ሻላቡ ረሴኬማ ኢቫንደስ በመቴ ሂኮ ፔላቦራ። ሼፓላሮባ። ልሳን፣ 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 ልሳን። የምር ጸልዩ። የምር ከልብ ጸልዩ። ያው እግዚአብሔር ምስክር ነው። ዛሬ የምትረግጡት ሳይቀር የተባረከ ይሆናል። የምትረግጡት ሳይቀር ታያለህ፣ ታያለህ፣ ዛሬ ታያለህ። መጽሐፍ ቅዱስ የሚበራላችኋል። ሼማን ተባለ ሮስከፔና ሞት። እግዚአብሔር ቅባቱን አፈሰሰ እኮ፣ ፈሰሰ፣ ፈሰሰ። ሃሌሉያ፣ ፈሰሰ። ኢየሱስ ያድናል። ኢየሱስ ያድናል። ጀመረ፣ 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 ጀመረ። እሳት፣ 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 የክብር እሳት፣ የጸሎት እሳት፣ የጸሎት እሳት፣ የጸሎት እሳት፣ የምልጃ እሳት፣ የዝማሬ፣ የትንቢት፣ የራእይ፣ የመገለጥ፣ የፈውስ፣ ራሻታ ውሃ፣ የማስተማር፣ የመስበክ፣ ሙታንን የማስነሳት፣ ዕውራንን የማብራት፣ ዲዳን የማናገር፣ የእግዚአብሔር ፈውስ፣ የጸጋ ስጦታዎች፣ የጸጋ ስጦታዎች፣ የዝማሬ ስጦታዎች ይፍሰሱ በዚህ ጉባኤ፣ ይውረድ በዚህ ጉባኤ፣ ይውረድ፣ ይውረድ። አሜን ብለህ ተቀበል። ይውረድ፣ ይውረድ። አሜን በል። ይውረድ፣ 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 ይውረድ። ሸማማ ሸማማ ይባባባባባስ። ጀመረ፣ ጀመረ። ኢየሱስዬ፣ ኢየሱስዬ ገባ። ዘይት ይዞ ገባ። ቁልፍ ይዞ ገባ። ገባ የጌታ። ሃሌሉያ፣ ሃሌሉያ። የባባባዳባዳናባዳ የራሳናባዳቶና። ያው በመዘምራኖች ላይ፣ በመዘምራኖች ላይ እጁን እያየሁ ነው በጌታ በኢየሱስ ስም። የዝማሬ ቅባት፣ የዝማሬ ቅባት። ሻማ ደሬሳ ይገባባሳ ባንቺ ላይ ኦራማሳ ከቤታ ሂዳባዶቤቴንሜዲያ የማስከበታዲያ የክብር መንፈስ፣ የኃይል መንፈስ፣ የጸጋ መንፈስ ኔቶፓናማስ በአንተ ላይ፣ በአንተ ላይ በጌታ በኢየሱስ ስም የመጨመር፣ የመሄድ፣ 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 የመሄድ። ሁለት እጃችሁን በራሳችሁ ላይ ጫኑ፣ በዓይናችሁ ላይ አስቀምጡ፣ በዓይኖቻችሁ ላይ come on፣ ሁለት እጆቻችሁ አሁን ታያለህ፣ ታያለህ ዛሬ ኦራሼፔያ። እመን፣ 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 እመነው፣ እመን፣ ሸማላ እመን። ሁላባታጃና ማክሮሶፓ ካማንሰፔኛ። ሰማያዊ መገለጦች፣ ሰማያዊ ራእዮች፣ የጥበብ አካሄድ፣ የእውቀት አካሄድ፣ የፈውስ የወላችሁ ወገኖች ሆይ፣ የጥበብ አካሄድ፣ የቢዝነስ ስኬት፣ የትምህርት ስኬት፣ የአገልግሎት ስኬት፣ የህይወት ስኬት፣ የትዳር ስኬት ኤላሞ ራሳፓ ታያለ። የተዘጋጀልሽ ታለሽ ታያላችሁ። ዛሬ ማየት ነው፣ ማየት ይሆናል። ዛሬ ማየት ይሆናል፣ ማየት ይሆናል። ላማሰክራማንቶፓኒ ሰባት ጊዜ ቆጥራለሁ። ሰባተኛ ላይ ሁሉም ሰው አየው ብሎ ይጮሃል። Action ይወስዳል። አዎ፣ የዕውሩ በርጤሜዎስ አየው እንዳለ፣ የዳዊት ልጅ እንዳየ ዛሬ ሰማያዊ ራእይ በላችሁ ላይ ትመጣለች። እኔ አምናለሁ ዛሬ ትሆናለች። ካለማየት ማየት ይሻላል፣ ማየት ይሻላል። የክብር ጌታ ይገለጥልሽ ወንድሜ፣ ይገለጥልህ። አባቶቼ ይገለጡልህ፣ እናቶቼ ይገለጥላችሁ፣ ኢየሱስ ይገለጥላችሁ፣ እህቶቼ፣ ሕፃናት፣ ወጣቶች ይገለጥላችሁ። በናዝሬቱ በኢየሱስ ስም ዛሬ ይህን ቅባት በዚህ ስፍራ ዓይን ይከፍት ዘንድ አንድ፣ ለፓናማ ላስኬፔንያ ኤፌንያ በቀልፊት ይጠረግ ዘንድ ሁለት፣ ራእይ ያዩ ዘንድ ትንቢት ይናገሩ ዘንድ ሶስት፣ ሼካ ፓናማዲያ ሙታንን ያስነሱ ዘንድ አራት፣ የክርስቶስን ውበት በተለየ መንገድ በመንፈስ ቅዱስ አማካይነት ይመለከቱ ዘንድ ሸጋሞንተና አምስት፣ ረስከነሜግራባንቶ ፓናማዲያ በዓለም ላይ ሊመጣ ያለውን የእግዚአብሔርን ሐሳብ አስቀድሞ ያዩ ዘንድ ስድስት፣ ኢጋቶስ ከሜግሬዲያ ሙታንን ያስነሱ ዘንድ፣ ዕውራንን ያበሩ ዘንድ፣ የጸጋ ስጦታ በላቸው ላይ ይፈስ ዘንድ፣ ለሚመጣ ትውልድ በረከት ይሆኑ ዘንድ በፋይናንስ፣ በሕይወት፣ በስራ፣ በጤና፣ በሁሉ አቅጣጫ መለኮታዊ ጉብኝት ይሆንላቸው ዘንድ ዛሬ ዓይኖቻቸው ይከፈታል። ሰባት አየው በል ኢየሱስ አለ። አየው፣ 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 አየው። ሻጋታባጋባዲያ ኤራባጋባቻናባዲያ ኤካማዳላቦረኔሜሲያ ኢጋቶላማቲያማያ። ዘንዶ ተወጋ፣ ዘንዶ ተወጋ፣ ዘንዶ ተወጋ፣ ዘንዶ ተወጋ፣ ዘንዶ ተወጋ፣ እባቡ ተወጋ፣ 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 ተወጋ። ሁሉ ሰው ይጸልይ። ደስ እያለው፣ ደስ እያለው፣ ደስ እያለው። ዛሬ ታያለህ። ዛሬ፣ ዛሬ የማየት ዘመን፣ የማየት ዘመን፣ የማየት ዘመን፣ የመዘመር ዘመን፣ የመገለጥ ዘመን፣ የምሪት ዘመን፣ በምሪት መውጣት፣ በምሪት መግባት። ሃሌሉያ! ሸጋቲያ የማታፓና እግዚአብሔር እንደዚህ አለ። ይገርማችኋል። መንፈስ ቅዱስ እንደዚህ አለ፣ እንደዚህ አለ የጌታ መንፈስ፣ ከኋላ ወደፊት አስቀደምኳችኋል። ማነው ሞዞ ጮታ? አሜን ብለህ ተቀበል። ከኋላ ወደፊት አስቀደምኩ፣ በጸጋዬ አስቀደምኳችሁ፣ በሕይወት አስቀደምኳችሁ፣ በስኬት አስቀደምኳችሁ፣ በተአምራቴ አስቀደምኳችሁ። እናንተ የዓለም ጨው ናችሁ፣ የዓለም ብርሃን ናችሁ፣ የዓለም ጨው ናችሁ፣ የዓለም ብርሃን ናችሁ፣ የዓለም ጨው ናችሁ፣ የዓለም ብርሃን ናችሁ።
በእውነት አንተ ታማኝ ነህ፣ ዘላለም ይወደስ ይክበር ይክበር፣ ዘላለም ይወደስ በታላቅ። ስጋዬን አልልጥም፣ ፊቴን አልቋጥርም፣ አምላኬን ለማድረግ ብዙ አልቸገርም። እግዚአብሔር ሆይ ስለው አቤት የሚለኝ ሰምቶ የሚመልስ አምላክ ነው። ሃሌሉያ! አሕዛብ አያውቁህም የኔ ነፍስ ግን ታውቅሃለች። የፍቅር ፊትህን በየዕለቱ ናፍቃለች። ያለ አባትነት መኖር ከቶ አይሆንላትም። አጭበርባሪ ፍጹም ካንተ አይነት ላመስግን ዛሬ የኔ ጌታ ስለማይነገር ስጦታ፣ ስለማይቆጠር ውለታ፣ በእውነት አንተ ዘላለም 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 ይወደስ፣ ዘላለም ይወደስ። ስጋዬን አልልጥም፣ ፊቴን አልቋጥርም፣ አምላኬን ለማድረግ ብዙ አልቸገርም። እግዚአብሔር ሆይ ስለው አቤት የሚለኝ ሰምቶ የሚመልስ አምላክ የኛ እግዚአብሔር፣ የኛ እግዚአብሔር የሚሰማ የሚመልስ የሚናገር፣ የኛ እግዚአብሔር የሚሰማ የሚመልስ። አመልካለሁ፣ አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ በማምለክ የማይረታ፣ አመልካለሁ ግንበኞች የናቁት፣ አመልካለሁ አመልካለሁ፣ አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ በማንም የማይረታ፣ አመልካለሁ ግንበኞች የናቁት ኢየሱስ፣ አመልካለሁ። የእውቀት ራስ፣ የእውቀት ራስ፣ የጥበብ ጌታ፣ ምንም ቢፈጥር በሰው አእምሮ፣ በሰው አእምሮ አይገመትም። አቶ አመልካለሁ፣ አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ በማንም የማይረታ፣ አመልካለሁ ግንበኞች የናቁት፣ አመልካለሁ የማዕዘን የኔ እግዚአብሔር፣ የኔ እግዚአብሔር የሚሰማ የሚመልስ የሚናገር፣ የኔ እግዚአብሔር የሚሰማ የሚገባ የሚናገር፣ የኛ እግዚአብሔር የሚሰማ የሚመልስ ድንቅ ነው፣ ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ፣ ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ። ሞኝነት ይመስላል ዓለም፣ ድንቅ ነው ለኔ ዘላለም። ሞኝነት ይመስላል ዓለም፣ ድንቅ ነው ለኔ ዘላለም። ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ፣ ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ። ሞኝነት ይመስላል ዓለም፣ ሞኝነት ይመስላል ዓለም፣ ድንቅ ነው ለኔ ዘላለም። ሞኝነት ይሉኛል ሳይልም ተመለስ ይሉኛል ዋጋ ቢስ አድርጌ እኔ አልፈልግም ካልኩ ጭቅጭቅ ምንድን ነው የሚያሳፍር?
ሞኝነት ይመስላል። ከፍ ከፍ ይበል ኢየሱስ። ሟርት አይሰራም በእስራኤል ላይ፣ አስማት የለም በያዕቆብ ላይ። አይወሰንም ግዛቱ፣ ወደር የለው ለስፋቱ። እግዚአብሔር እልፍ ዓለምን የፈጠረው ለበረከት መድኃኒት ነው መፈወሻ ወሰን የለው። ከዚህ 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 የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩን ደመና። ምድር ስትሞላ በጌታ ምስጋና። ከዚህ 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 የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩን ደመና። ምድር ስትሞላ በጌታ ምስጋና። ኦ ሃሌሉያ፣ ሃሌሉያ! እያሸነፈ ዘላለም።
ይሰ ደስ አሰኘዋለሁ፣ ተስፋው ይፈጸማል። እስኪ አልሞትም፣ አልሞትም፣ በሕይወት እኖራለሁ። የኢየሱስን ስራ ገና ሰይጣን ስማ፣ ሟርተኛው ስማ፣ ደጋሚው ስማ፣ እኔ አልሞትም፣ በሕይወት እኖራለሁ። የኢየሱስን ስራ ገና እሰራለሁ። ወንጌልን በኃይል ገና እሰብካለሁ። ከፍ ያለ እልልታ ይገባዋል።
እጆቻችሁን ከፍ አድርጉ። ከፍ ወደ ላይ። አስደናቂ የእግዚአብሔር ምሕረት ቫንቴ አስደናቂ የእግዚአብሔር ሕልውና አይወሰድባችሁ፣ አይወሰድባችሁ። አሁን የተሰጣችሁ ነገር በላያችሁ ላይ የመጣ ክብር አይወሰድባችሁ። መልካም ዕድል መርጣችኋልና አይወሰድባችሁ። ይህ ክብር ከእናንተ ጋር እንዲኖር ለሌሎችም ብርሃን ታበሩ ዘንድ በሁሉ የተሳካላችሁ፣ ጠላት ወደኋላ የማይመልሳችሁ፣ ምላስ ወደኋላ የማይመልሳችሁ፣ አመፅ ወደኋላ የማይመልሳችሁ፣ እየጨመራችሁ የምትሆኑ የምትሄዱ ትሆኑ ዘንድ፣ ተራራማውን አገር ትወርሱ ዘንድ በአብ በወልድ በመንፈስ ቅዱስ አንድ አምላክ ይህንን ጸጋችሁን አጸናላችኋለሁ። እነሆ በድል የምትወጡ በድል የምትገቡ ትሆኑ ዘንድ እግዚአብሔር ከእናንተ ጋር ይሁን። የተባረካችሁ ሆኖ በፍቅር የምትዋደዱ፣ አብራችሁ የምትሰሩ፣ የበዛችሁ የምትሄዱ ራእይ የመገለጥ ሰዎች ትሆኑ ዘንድ ዛሬ ቅባት በላያችሁ ላይ ወርዷል። ዓይናችሁም ተከፍቷል። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ዛሬ አዲስ ነገር ሆኖለታል እያላችሁ አንድ ሰው ለሶስት ሰው እያቀፈ ይንገረው። አዲስ ነገር፣ በቃ አዲስ ነገር በቤት በሕይወቱ አንድ ሰው